እንዴት አላችሁ አድማጮች? ባለፈው ክፍለ ትረካ ዦዦ ሕይወቱ ሲያልፍ የፓፒዮ ዕጣ ፈንታስ ብለን መጠየቃችን አልቀረም ነበር። ነገር ግን ስለ ዦዦ ገዳዮች ትንፍሽ ሳይባል ፓፒዮ አካባቢው ለቆ ቢሄድ የተሻለ እንደሆነ ታውቆታል። ከዚያ በፊት ግን ሊባኖሳዊውን ነጋዴ እስከ ዛሬ የሰጠውን የቼክ ደረሰኞች ኤልቻላው ሄዶ መመንዘር ይችል እንደሆነ ጠየቀው። ሰውየው ቤተሰባዊ በሆነ አቀራረብ አረጋገጠለት። ስለዚህ ፓፒዮ አካባቢውን ለቆ ቢሄድ የተሻለ እንደሆነ ስላወቀ መጀመሪያ ወደ ብራዚል ከዚያም ወደ ኤልቻላኦ መጓዝ ነበረበት። የብራዚሉ ጉዞ እጅግ አድካሚና እልህ አስጨራሽ ነበረ። መንገድ እናሳይህ ብለው ባንከላወሱትና ባንከራተቱት ሰዎች ደሙ ፈልቶ ነበር። እንዳሰበውም ብራዚል ጓደኛው አሌክሳንደር ጋር መሄድ አልቻለም። ፓፒዮ ከ2 ሳምንታት እንክርት በኋላ ኤልቻላኦ ደርሷል። ፓፒዮ ቁጥር 2 ክፍል 13ን እንድታደምጡ እንጋብዛችኋለን።
ከ4 ወይም ከ5 ቀናት ጉዞ በኋላ ተመልሼ ኤልቻሎ ደረስኩ። በጣም ተዳክሜ ውልቅልቄ ወጥቶና በጣም ከመክሳቴ የተነሳ ዘንግ መስዬ ከነማርያ ቤት አመሻሽ ላይ ደርሼ በራቸውን አንኳኳው።
ይኸው ይኸው መጥቷል፣ ይኸውና
ብላ ከጣሪያ በላይ ጮኸች። በሩን የከፈተችልኝ ኤዝመራልዳ።
ማን ነው እሱ?
ብላ ጠየቀች ማርያ ከሌላኛው ክፍል ውስጥ ሆና።
እና ደግሞ ጩኸቱን ምን አመጣው?
አለች። ያን ሁሉ ነገር ለሳምንታት ካሳለፍኩ በኋላ ይህንን አይነት የጉጉት አቀባበል እንደገና በማግኘቴ ሁለመናዬ ተነሳሳ። ኤዝመራልዳን ሳብ አድርጌ ይዤ ለማርያ ጥያቄ መልስ ለመስጠት የተከፈተው አፏ ላይ እጄን ጫንኩኝ።
ለእንግዳ ምንድን ነው ይሄ ሁሉ ጩኸት?
አለች ማርያ ከነበረችበት ወደ ሳሎን እየመጣች። እንዳየችኝ በደስታና በፍቅር ተሞልታ እንዲሁም ተስፋው በተሳካለት ሰው ስሜት እያለቀሰች ተንደርድራ መጥታ እቅፌ ውስጥ ገባች። እኔ ስደርስ እቤት ውስጥ ሆሴ ስላልነበር ፒኮሊኖን አቅፌ ሰላም ብዬና የማርያን ሌላኛዋን እህት ኮንቺታን ስሜ መኝታ ቤት ውስጥ ከማርያ ጎን ለረዥም ሰዓታት ተጋደምኩ። ኤልቻሎ እንደደረስኩ ግብዳው ሻርሎ ቤት ጋር ሳልቆም ወይም መንደሩ ውስጥ ያለ አንዱ ካፌ ጋር ገባ ሳልል ወደ እነሱ ቤት ቀጥታ መምጣቴን ማመን አቅቷት ማርያ ደጋግማ አንድ አይነት ጥያቄዎች ስትጠይቀኝ ቆየች።
እዚህ ኤልቻሎ ከኛ ጋር ለትንሽ ጊዜ ትቆያለህ አይደል?
አዎ፣ አንዳንድ የማስተካከላቸው ነገሮች ስላሉ ለተወሰነ ጊዜ ቆያለሁ።
የኔ ፍቅር፣ ራስህን መንከባከብና ሰውነትህ ትንሽ መለስ እንዲል ማድረግ አለብህ። እኔ ጥሩ ጥሩ ምግቦችን አበስልልሃለሁ። መቼም በሚቀጥለው ጊዜ ከዚህ ስትሄድ ልቤ ለዘላለሙ መጎዳቱ አይቀርም። በእርግጥ ለዚያ አንተን በምንም ሁኔታ መውቀሴ አይደለም። ያው ከዚህ በፊት አስጠንቅቀኸኛልና ወደ ካራካስ ስትሄድ ሊገጥምህ የሚችል ችግር ወይም ወጥመድ ካለ በተቻለ መጠን ለመቋቋም እንድትችል ጠንካራ ሆነህ እንድትሄድ እፈልጋለሁ
አለች። ኤልቻሎ፣ ዮሐስፓታ፣ ሁፓታ፣ ቱመርሞ ወዘተ የሚባሉ ለአውሮፓውያን እንግዳ የሆኑ የትናንሽ መንደሮችና ከተሞች ስሞች ሲሆኑ በቆዳ ስፋት ፈረንሳይን 3 ጊዜ በሚበልጥ ሀገር ካርታ ላይ ትንንሽ ነጥብ መስለው የሚታዩ ከዓለም ዳርቻ ከአድማስ ጀርባ የተደበቁ ስልጣኔና እድገት የሚባሉ ቃላት እነሱ ዘንድ ምንም ትርጉም የሌላቸው በሕይወታቸው ውስጥ እውነተኛ ፍቅር፣ ልግስና፣ ደስታና ደግነት ሞልቶ የፈሰሰበት ወጣትና ሽማግሌው፣ ወንድና ሴቱ ልክ አውሮፓውያኑ በክፍለ ዘመኑ መጀመሪያ አካባቢ ይኖሩ እንደነበሩት አይነት ኑሮ የሚኖሩ ሰዎች ያሉባቸው ቦታዎች ናቸው። እዚህ ቬንዙዌላ ውስጥ ዕድሜያቸው ከ40 ዓመታት በላይ የሆኑ ወንዶች ጀነራል ሁዋን ቢሴንቴ ጎሜዝ ቻኮን የሚባልን ከአምባገነኖች ሁሉ የከፋ ዘግናኝና አምባገነን የሆነ መሪን ጭካኔ ተቋቁመው ኖረዋል። ምንም ሳያደርጉ ታድነው ተይዘው ነፍሳቸው እስክትወጣ ተደብድበዋል። ማንም ስልጣን ያለው ሁሉ ባሰኘው ጊዜ ተነስቶ በጅራፍ ይገርፋቸው ነበር። ዕድሜያቸው በ15ና 20 መሃል በነበሩት በ1925 እና በ1935 ዓመተ ምህረት መካከል ሁሉም ወንዶች በግዳጅ የጦር ሰራዊቱ አባል እንዲሆኑ እንደ አውሬ ታድነው ተይዘው ወደ ስልጠና ካምፕ ይላኩ ነበር። በጊዜው ቆንጆ የሆኑ ሴቶች በባለስልጣናት ተጠልፈው ሴትነታቸው መጠቀሚያ ሲሆን ቆይተው አገልግሎታቸው ሲያበቃ ወደ ጎዳና የሚወረወሩበትና ሊረዳቸው የሚሞክር ቤተሰብ ሲኖር መላው ቤተሰብ እንዳለ የሚገደልበት ወቅት ነበር። በእርግጥ የደረሰባቸውን በደል ለመበቀል በቆረጡና በሂደቱ መሞትን የማይፈሩ ወንዶች አልፎ አልፎ የቀሰቀሷቸው አመጾችና ደም አፋሳሽ ብጥብጦች አልነበሩም ማለት አይደለም። ይሁንና የጦር ሰራዊቱ ግን ሁሌም አመጽና ብጥብጥ በተከሰቱባቸው ቦታዎች ወዲያውኑ እየተገኘ ከባድ እርምጃ ይወስድ ነበር። ተይዘው በሕይወት የተረፉትም ከድብደባ ብዛት በቀሪው ሕይወታቸው የአካል ጉዳተኞች እንዲሆኑ ተደርገዋል። ያን ሁሉ ስቃይና መከራ አሳልፈውም ግን በእነዚያ ኋላ ቀር ትናንሽ መንደሮችና ከተሞች ውስጥ የሚኖሩ ከሞላ ጎደል መሐይማን የሆኑ ሰዎች አሁንም ድረስ ለሌላው ሰው የሚሰጡት ፍቅር አልደበዘዘም። በሰዎችም ላይ ያላቸው እምነት አልተሸረሸረም። ሁሉ ነገራቸው ለኔ የማያቋርጥ ትምህርት ሲሆን ከልቤ ስሜቴን የነካኝ የሕይወት የገጠመኝ ነው። ይህንን ሁሉ ያሰብኩት እዚያ ከማሪያ አጠገብ ጋደም ባልኩበት ነው። እውነት ነው፣ ብዙ መከራ ደርሶብኛል። እውነት ነው፣ ፍትሃዊ ባልሆነ መንገድ ፍርድ ተፈርዶብኛል። የፈረንሳይ እስር ቤት ጠባቂዎች እንደ አምባገነኑ ጄኔራል ሆዋን ፖሊሶችና የጦር ሰራዊት አባላት ጨካኞች፣ ምናልባትም ከነሱ የበለጡ ሰይጣኖች ነበሩ። ይሁንና በጣም በሚደንቅና ደስ በሚል የጀብዱ ሕይወት ውስጥ አልፌ ይኸው ካካሌ አንዳች ነገር ሳይጎድል አሁንም እዚህ አለሁ። በእግሬ ተጉዣለሁ። በታንኳ ቀዝፌያለሁ። በጫካ ውስጥ በጋማ ከብት ተጉዣለሁ። ያንን ሕይወት ስኖረው እያንዳንዱ ቀን የዓመት ያህል ረዥም ነበር። ያ ኑሮ ሕግ የሌለበትና ከሁሉም ቁጥጥሮች፣ የሥነ ምግባር ገደቦችና ከሌሎች የሚመጣን ትዕዛዝ ከመቀበል ነፃ የሆነ ሕይወት ነበር። እናም ያንን የገነት ክፍል ከኋላዬ ትቼ ወደ ዋና ከተማው ካራካስ ለመሄድ መሞከር ትክክለኛ ውሳኔ ነው ወይስ አይደለም እያልኩ አሰላስያለሁ። ይህንን ጥያቄ በተደጋጋሚ ራሴን ጠይቄያለሁ። በሚቀጥለው ቀን መጥፎ ዜና አገኘሁ። የዚያ ሊባኖሳዊ የጌጣጌጥ ነጋዴ ወኪል የሆነ በኤልቻሊዮ የሚኖርና ከማርጋሪታ ደሴት ከሚገኙ ዕንቁዎች ጋር አድርጎ የወርቅ አበባ እንዲሁም ሌሎች እውነተኛ ኦሪጂናሌ የጌጣጌጥ አይነቶችን በመስራት ልዩ ችሎታ ያለው አጭር አንጥረኛ ያ ሊባኖሳዊ ነጋዴ የወሰደበት በርካታ የገንዘብ ዕዳ ስላለበት የያዝኳቸውን ቼኮች ወይም ኖቶች መንዝሮ ገንዘቤን ሊሰጠኝ እንደማይችል ነገረኝ። እንግዲህ ምን አደርጋለሁ? ሊባኖሳዊው ወደ ሰጠኝና በሲዩዳድ ቦሊቫር ወደሚገኘው ሌላኛው አድራሻ ሄጄ ገንዘቤን እቀበላለሁ እንጂ አልኩኝ። ለመሆኑ ያንን ሊባኖሳዊ ነጋዴ በደንብ ታውቀዋለህ? አልኩት ያን አንጥረኛ። መጥፎ ሰው መሆኑን በደንብ አውቃለሁ። ሰውየው የወጣለት አጭበርባሪ ነው። የነበሩኝን ንብረቶች ሁሉ ይዞ ነው የጠፋው። ሌላው ይቀር አደራ እሱ ዘንድ ያስቀመጥኳቸውን ሰው በትዕዛዝ ያሰራኝን ጥቂት ጌጣጌጦች ሳይቀር ወስዶብኛል አለ በምሬት። ይሄ ምስኪን አንጥረኛ ስለ ሊባኖሳዊው ያለው እውነት ከሆነ ከዦዦ ጋር ወደዚያ የማዕድን አውጪዎች መንደር ከመሄዴ በፊት ከነበርኩበት ሁኔታ በከፋ አሁን የበለጠ ደህይቻለሁ ማለት ነው። ይሁንና እንግዲህ ምን ማድረግ እችላለሁ? ፍርቱና ግን ምን አይነት እንቆቅልሽ ናት?
እንዲህ አይነት ነገሮች የተከሰቱት እኔ ላይ ብቻ ነው። ለዚህ ሁኔታ ወደ ዳረገኝ የንግድ ውል ውስጥ ያስገባኝ ደግሞ ያ ሊባኖሳዊ ነጋዴ ነው። አንገቴን ደፍቼ በዝግታ ወደ እነ ማርያ ቤት ተመለስኩ። እነዚያን የተረገሙ 10,000 ዶላሮች ለማግኘት ሕይወቴን 10 እና 20 እጥፍ ጊዜ አደጋ ላይ ጥያለሁ። አሁን ግን የተረፈኝ ሽራፊ ሳንቲም እንኳን የለም። የሚገርም ነው። ያ ሊባኖሳዊ አጭበርብሮ ቁማር ለመብላት ዳይሶቹን ማጨቅ አላስፈለገውም። ከተቀመጠበት ቤቱም ንቅንቅ እንኳ ለማለት አልሞከረም። ምክንያቱም እኔ ነፍሴን ሸጬ በቁማር የበላኋቸውን ገንዘቦችና የከበሩ ድንጋዮች ያለበት ድረስ አንከባክቤ እየወሰድኩ ስሰጠው ስለነበር ነው። ይሁንና ለሕይወት የነበረኝ ጉጉት በጣም ጠንካራ ስለነበር ትንሽ ቆይቶ ሁሉን ነገር ረስቼ በ10,000 ዶላር ምክንያት ድብርት ውስጥ መግባት ያናዶኝ በራሴ ላይ ተቆጥቼ ጮኩኝ። ፓፒዮ፣ አንተ አሁን ነፃ ሰው ነህ፣ ግን ይኸው እዚህ ስለ ጣፋንታ ወይም ፍርቱና ታማርራለህ። መቼም እየቀለድክ መሆን አለበት። አዎ፣ ምናልባት ባንኮ ብቻዬን እወራረዳለሁ እያልክ የበላሃቸውን የቁማር ገንዘቦች አጥተህ ሊሆን ይችላል። እና ምን ይሁን? ተረጋጋቦ። ደሞስ ያን የመሰለ በትዕይንት የተሞላ ጉዞ አድርገህ በጨዋታው ሂደት የነበረው ጉጉት፣ ውጥረት፣ ለማሸነፍ የመጣጣር የልህ፣ የፍርሃት ወዘተ ስሜቶችን ያስተናገድክበት በጀብዱ የተሞላ የህይወት ልምድ ማግኘትስ በገንዘብ ይተመናሉ እያልኩ ራሴን ወቀስኩት። እንዲህ አድርጌ ስሜቴን እንደገና ስለተቆጣጠርኩት ነገሮችን በግልጽ ለማየት ቻልኩ። ማድረግ ያለብኝ ያ ሊባኖሳዊ ከአካባቢው ከመሰወሩ በፊት ወደዛ የማዕድን አውጪዎች መንደር በፍጥነት ተመልሼ መሄድ ነው። ጊዜ ገንዘብ ስለሆነ ምንም ማባከን አያስፈልግም። አሁኑኑ ሄጄ የመጓጓዣ በቅሎ እፈልጋለሁ። አንዳንድ ነገሮችንም ከተወሰኑ መደብሮች ገዛለሁ። ከዚያ በቃ መሄድ ነው። አሁንም ድረስ ሽጉጤና ጩቤ ከኔ ጋር አሉ። ትልቁ ጥያቄ መንገዱ አይጠፋኝም ወይ የሚለው ነው። ማርያ ከበቅሎ ይሻላል ብላ ስላሰበች ፈረስ ተከራየሁ። ትልቁ ያስጨነቀኝ ነገር በዚያ ጥቅጥቅ ደን ውስጥ የተሳሳተ ፒኬ ማለትም መተላለፊያ ይዤ እንዳልጓዝ ብቻ ነው። ምክንያቱም ከዦዦ ጋር ስንጓዝ ያስተዋልኩት ነገር ሌሎች ሰዎችን ወደ ተለያዩ ቦታዎች የሚወስዱና የሚያመጡ ብዙ ፒኬዎች መኖራቸውን ነው።
ፓፒ፣ እኔ መንገዶችን አውቃቸዋለሁ። ከአንተ ጋር እንድመጣ ትፈልጋለህ?
አለች ማርያ።
ብትፈቅድልኝ እንዴት ደስ እንደሚለኝ። በእርግጥ ልወስድህ የምችለው ከዦዦ ጋር ባደረጋችሁት የመጀመሪያው ጉዟችሁ ወቅት በታንኳ ለመቀጠል በማሰብ በቅሎዋን ትታችሁበት የሄዳችሁት ፓስዳ የሚባል ትንሽ ሆቴል ያለበት ቦታ ድረስ ነው
አለች ማርያ። መንገዱ ላንቺ አይሆንም፣ በጣም አደገኛ ነው። ከሁሉም በላይ በጣም አደገኛ የሚሆነው እኔን እዛ አድርሰሽ ብቻሽን መመለሱ ነው አልኳት።
ወደ ኤልቻሎ የሚመጣ ሰው እስካገኝ ድረስ እዚያው ልቆይ እችላለሁ። እንዲያ በማድረግ ምንም ነገር እንዳይደርስብኝ ማድረግ እችላለሁ። እባክህ ሚያሙር፣ የኔ ፍቅር፣ እሺ በለኝ
ብላ ማርያ አጥብቃ ለመነችኝ። ጉዳዩን ከሆሴ ጋር ተመካከርኩበት። እናም በስተመጨረሻ ማርያ አብራኝ እንድትሄድ ተስማማ። ለራሷ መጠበቂያ እንዲሆናት ሪቮልቨር ሽጉጤን አውሳታለሁ። አጠቃቀሙን ስለምታውቅበት አትቸገርም አለ ሆሴ። እነሆ ከ5 ሰዓታት የግልቢያ ጉዞ በኋላ በጥቅጥቅ ደኑ ውስጥ ለውስጥ በሚወስደው ፒኬ ማለትም መተላለፊያ መግቢያ ጠርዝ ላይ እኔና ማርያ ቁጭ ብለናል። ልክ እንደኔው ለማርያም አንድ ፈረስ መከራየት ነበረብኝ። ማርያ ከያኔራዊ ጓደኛዋ በከብት እረኝነት ከሚታወቁ ጎሳዎች ማለት ነው በስጦታ የተሰጣትን ሴት ልጅ የጋማ ከብት ስትጋልብ የሚለበስ ልብስ ለብሳለች። የቬንዙዌላውያን ኢላና ማለትም የከብት ግጦሽ ሜዳዎች በጣም ሰፊ ሲሆኑ እዚያ የሚኖሩ የያኔራ ሴቶች ደፋርና የማይገሩ አይነት ናቸው። ልክ እንደ ወንዶቹ ሁሉ ጠመንጃ ወይም ሽጉጥ መተኮስ፣ እንደ ሻሞላ ተጋጣሚ መሸቴያቸውን መያዝና መጠቀም እንዲሁም የጋማ ከብት እንደ ልብ መጋለብ ይችላሉ። እንዲያም ሆኖ ግን ደግሞ በቀላሉ ለፍቅር ሟች ናቸው። ማሪያ ግን የያኔራዎች ተቃራኒ ናት። ማሪያ ትሁትና ስሜታዊ እንዲሁም ለተፈጥሮ ቅርብ ከመሆኗ የተነሳ ላያት ሰው የተፈጥሮ አንድ አካል እንደሆነች ይሰማዋል። ያ ተፈጥሮዋ ግን ራሷን እንዴት መጠበቅ እንዳለባት እንዳታውቅ አግዷታል ማለት አይደለም። መሳሪያ የያዘችም አልያዘች ማሪያ ደፋር ሴት ናት። ፓሳዳ ከመድረሳችን በፊት ከማሪያ ጋር በእነዚያ ቀናት ያደረግኩትን ጉዞ በፍጹም ልረሳው አልችልም። የተሰማንን ደስታ ለመናገር በድካም አቅም ሲያጥረን ልቦቻችን በጥምረት በፍቅር ይዘምሩ የነበሩባቸው የማይረሱ ቀናትና ሌሊቶችን አሳልፈናል። ለረፍት የምንቆምባቸው ቦታዎች ኩልል ያለ ንጹሕ ውሃ ያሉባቸው ወንዞች ውስጥ ስንንቦጫረቅ ቆይተን ሰውነታችን ሳይደርቅ እዚያው ወንዙ ዳር በቀላሉ ሳሮች ላይ መለመላችንን እንደሆንን በቢራቢሮች ክንፎቻቸውን በፍጥነት በማርገብገብ በአየር ላይ ቀጥ ብለው መቆም በሚችሉ ትንንሽ ወፎችና ሌሎች ጥቃቅን በራሪ ነፍሳት ዙሪያችንን ተከበን ፍቅር ስንሰራባቸው የነበሩትን ህልም የሚመስሉ የደስታ ጊዜያት በቃላት በፍጹም ለመግለጽ አልችልም። በማይታመን የፍቅር ስሜት ናውዘን ከፍ ባለ ደስታ ተሞልተን ስንጓዝ የነገሮችን እውነትነት እየተጠራጠርኩ አንዳንዴ አካላቴን ዳስሼ በሙሉ መኖራቸውንና ነገሩ እውነት መሆኑን አረጋግጥ ነበር። ወደ ፓሳዳ የበለጠ እየቀረብን በመጣን ቁጥር በማሪያ ንጹሕ ተፈጥሯዊ ድምፅ የሚዜሙ የፍቅር ዘፈኖችን የበለጠ በቅርበት ማድመጥ ጀመርኩ። እናም ርቀቱ እጅግ እያጠረ ሲመጣ ለረፍት ምክንያት እየፈለግኩ የምንቆምበት ጊዜ እየበዛ መጣ። ማሪያ፣ ፈረሱ ረፍት አድርጎ ሰውነቱን ትንሽ ቀዝቀዝ እንዲል ማድረግ አለብን እላታለሁ
ፓፒ፣ በዚህ ፍጥነት ፓሳዳ ስንደርስ በድካሙ ልቅልቆ የሚወጣው ፈረሱ ሳይሆን እኛ ነን
ትላለች። እንቁ የሚመስሉ ጥርሶቿ ፍንትው ብለው እስኪታዩ ድረስ በሳቅ እየፈነዳች። ፓስዳ እይታችን ውስጥ ከመግባቱ በፊት እኔና ማሪያ ለ6 ቀናት መንገድ ላይ ለማሳለፍ ችለናል። ፓስዳን ባየሁበት ቅጽበት እዚያ አንድ ምሽት አሳልፌ ወደ ኤልቻሎ ለመመለስ በመፈለግ ከፍተኛ ፍላጎት ተወረርኩ። ከፊት ለፊቴ ከማሳድደው $10,000 ይልቅ በእነዚያ 6 ቀናት ያገኘሁትን ንጹሕ ፍቅር እንደገና መድገም ሺህ ጊዜ የበለጠ ጠቃሚ መስሎ በድንገት ተሰማኝ። ፍላጎቴ በጣም ጠንካራ ከመሆኑ የተነሳ ሰውነቴን እንደ ማንቀጥቀጥ ሁሉ አድርጎኝ ነበር። ይሁንና ከመመለስ ፍላጎቴ የበለጠ ፓፒ ሞኝ አትሁን፣ $10,000 ትልቅ ሀብት ነው። ለዓመታት ስታልመው የኖርከውን የበቀል ዕቅድ ተግባራዊ ለማድረግ የሚያስችል የመጀመሪያው ትልቅ ገንዘብ ነው እና ያንን ዝም ብለህ እንዳትተወው የሚል ጠንካራ ድምፅ ከውስጤ ነበር።
ፓስዳ ያውና
አለች ማሪያ። እናም ራሴን ተቃውሜ ካሰብኳቸው ነገሮችና ከስሜቴ ሁሉ ተቃርኜ ለማለት ከፈለግኩት ውጪ አዎ ፓስዳ ያውና የኔና የአንቺ ጉዞ እዚህ ላይ አብቅቷል። እንግዲህ ነገ ተነስቼ እሄዳለሁ አልኩኝ። በማግስቱ ጉዞዬ በውሃ ላይ ነበር። የታንኳዋን መቅዘፊያዎች አራት ደህና ሰዎች ይዘዋል። ምንም እንኳ ማዕበል ቢኖርም ታንኳዋ በውሃ ላይ እየጋለበች ነው። እያንዳንዱ የመቅዘፊያው ምት ከማሪያ እያራቀ ሲወስደኝ እሷ ከዓይኗ እስክሰወር ከውሃው ዳርቻ ላይ ቆማ እያየችኝ ነበር። አሁን እንግዲህ ሰላም የታለች? ፍቅርስ የታለች? አብሬያት ጎጆ ለመቀለስና ቤተሰብ እንድገነባ ዕጣ ፈንታዬ የነበረችው ሴት የታለች? እንደምንም ስሜቴን ተቆጣጥሬ ወደ ኋላ ዞሬ እንዳላይ ራሴን አስገደድኩት። እንዲያ መጨከኔ ዞሬ ሳያት አላስችለኝም ብሎ ቀዛፊዎቹን ተጣርቼ በሉ ታንኳን አዙሯትና እንመለስ እንዳልላቸው ስለፈራሁ ነው። ወደ ማዕድን ማውጫው መንደር ሄጄ ገንዘቤን ማግኘትና ለፓሪሱ ትልቅ ጉዞ የሚሆነኝን በቂ ገንዘብ ለማግኘት እንድችል በተቻለኝ ፍጥነት ወደ ሌሎቹ የጀብዱ ጉዞዎቼ መቀጠል ነበረብኝ። ምክንያቱም ከፓሪስ መመለስ የሚባል ነገር የሚኖር ከሆነ በቀጣይ የጀብዱ ጉዞዎቼ የበቀል እቅዴን አሳክቼ ወደዚህ ሀገር ለመመለስ የሚያስችለኝ ያህል ገንዘብ ማግኘት አለብኝ። ካሁኑ አንድ ነገር ብቻ ቃል እገባለሁ። ያን ሊባኖሳዊ ሳገኘው ምንም አላደርገውም። የምፈልገው የራሴ የሆነውን ገንዘብ እንዲሰጠኝ ብቻ ነው። የራሴ ከሆነው በላይም በታችም አልፈልግም። ሊባኖሳዊው ላደረሰብኝ መንገላታት ይቅርታ እንዳደርግለት ምክንያት የሆኑኝ በሱ ቃል አቀባይነት ምክንያት ወደዚያ መንደር በመመለስ ሰበብ በዓለም ላይ እጅግ ድንቅ ከሆነች ማሪያ ከምትባል የኤልቻሊዮ እርግብ ጋር በገነት ውስጥ የተጓዝኩባቸው እነዚያ 6 ቀናት ናቸው። እርግጥ ነው ሊባኖሳዊው ምሕረት እንዳደርግለት ምክንያት የሆኑኝ የእነዚያ የማይረሱ ቀናት ውለታ እንዳለበት በፍጹም ሊያውቅ አይችልም። ከቀናት ጉዞ በኋላ የማዕድን አውጪዎች መንደር ስንደርስ ግን የበለጠ ድብርት ውስጥ የሚከተኝ መጥፎ ዜና አገኘሁ። ሚጌልን አግኝቼ ከሰላምታ በፊት ስለ ሊባኖሳዊው ነጋዴ ሳነሳለት ሊባኖሳዊው ነጋዴ አለ በዚያ ግዙፍ ሰውነቱ አቅፎ እየጨመቀኝ፣ መንደሩን ለቆ እንደሄደ በጣም እርግጠኛ ነኝ ብሎ መርዶ አረዳኝ። እውነት ነው፣ የሊባኖሳዊው የጌጣጌጥ ሱቅ ተዘግቷል። ከበሩ ላይ የተንጠለጠለው ትልቁ ሀብታችን ታማኝነታችን የሚለው ጽሑፍ ግን አሁንም አለ። እርግጠኛ ነህ ያ ውዳቂ ከዚህ መንደር ለቆ ሄዷል? አልኩና ሚጌልን ደግሜ ጠየቅኩት። ተረጋጋ ፓፒ፣ እውነታውን በእርግጠኝነት ለማወቅ ብዙ ጊዜ አይወስድብንም አለ። ጥርጣሬም ሆነ ተስፋዬ ብዙ አልቆየም። ሊባኖሳዊው ከመንደሩ ለቆ እንደሄደ ሙስጠፋ አስረግጦ ነገረኝ። ለመሆኑ ግን የት ነው የሄደው? ከ2 ቀናት ጥየቃ በኋላ አንድ ማዕድን አውጪ ሊባኖሳዊው ከ3 ጠባቂዎች ጋር ወደ ብራዚል እንደሄደ ነገረኝ። እርግጥ ነው ሁሉም የማዕድን አውጪዎች ሊባኖሳዊው ታማኝ ሰው እንደሆነ ያስባሉ። ድንቄም ታማኝነቴ ለመንደሩ ሰዎች የኤልቻሊዮ አንጥረኛ የነገረኝንና በሲውዳድ ቦሊቫር ስለተሰወረው ሊባኖሳዊ የሰማሁትን ታሪክ ሁሉ ነገርኳቸው። አንድ ጣሊያናዊን ጨምሮ 4 ወይም 5 ሰዎች የነገርኳቸው ታሪክ እውነት ከሆነ ሊባኖሳዊው እነሱንም እንዳታለላቸው ተናገሩ። አንድ የጓና ሽማግሌ ግን ስለ ሊባኖሳዊው በተነገረው እውነት አልተስማማም። እሱ እንደሚለው እውነተኛው ሌባና አጭበርባሪ በሲውዳድ ቦሊቫር ያለው ግሪካዊ ነው። ከዚያ ለተወሰነ ጊዜ ጉዳዩን ከተለያየ አቅጣጫ ለማየት ሞከርን። በውስጤ ግን እንዲያ የለፋሁበትና ሕይወቴን አደጋ ላይ የጣልኩበትን ገንዘብ እስከ ወዲያኛው እንዳጣሁት ታውቆኛል። አሁን እንግዲህ ምንድን ነው ማድረግ ያለብኝ?
በጣም ይገርማል። ፓፒዮ ተጭበርብሯል። ማመን ያስቸግራል። ሕይወቱን አስይዞ ነበር እኮ እነዛን ቁማሮች የበላው፣ የተሰቃየው፣ ነፍስና ስጋው ሲላቀቅ የከረመው፣ ሕይወቱ ለጥቂት የተረፈው። ለማንኛውም ሊተው ስላልፈቀደ ነበር የተመለሰው፣ ጀግናዋን የፍቅሩ ልዕልት ማርያን ይዞ። ፍጹም ፍቅር የተሞላበት አስደሳች ጉዞ ነበር። ትርፉም ይኸው ነበር። ሊባኖሳዊው ነጋዴ ሱቁን ዘግቶ ተሰውሯል። ፓፒዮ ምን ሊያደርግ ይችላል? አለኝ ያለውን ሀብት እኮ አጥቷል።
ለማንኛውም ለፓፒዮ ቁጥር 2 ክፍል 14 ትረካችን ቀጠሮ እንያዝ። ለነበረን ቆይታ እናመሰግናለን። በሰላም ቆዩ። መሰረት አሰፋ ነኝ።